ውድ የቻናላችን ተከታታዮች፣ በዚህ ጥንቅራችን ታዋቂው የፖለቲካ ተንታኝ ኬሚካል ኢንጂነር ጌታሁን ሄራሞ ታሪክን እንደ ትምህርት ቤት በሚል ርዕስ በ1960ዎቹ አሜሪካ በኢንዶኔዥያ የፈጸመችውን ሴራ ያጋረናል፣ እንድንማርበት። ወደ ጽሑፉ ከማለፋችን በፊት ታዲያ ቻናላችንን like ና subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ። ታሪክን እንደ ትምህርት ቤት። ሱካርኖ እንደ ኤሮፓ አቆጣጠር ከ1945 እስከ 1967 የኢንዶኔዥያ ኮሚኒስት መሪ ነበር። ከደች የቅኝ አገዛዝ ማክተም በኋላ የመጀመሪያው የኢንዶኔዥያ ፕሬዝዳንትና የነፃነትም ታጋይ ነበር። ሱካርኖ የለውጥ ረሃብተኛ፣ አብዮተኛና የኢንዶኔዥያ ብሔርተኝነት አቀንቃኝም ነበር። የወቅቱ 34ተኛው የአሜሪካ ፕሬዝዳንት አይዘንሃወርና የሲአይኤ ወኪሎች ሱካርኖን የጎሪጥ ማየት የጀመሩትና እግሮቹንም እሳት ውስጥ ለመክተት የዛቱት በሱ አዘጋጅነትና ፈርቀዳጅነት እንደ አውሮፓ አቆጣጠር በ1955 ዓ.ም ከጃካርታ ደቡብ ምስራቅ በቅርብ ርቀት በምትገኝ በባንዳንግ ከተማ የተደረገውን ኮንፈረንስ ተከትሎ ነበር። ይህ ኮንፈረንስ አሜሪካ በኑፋቄነት መድባ ነበር። ምክንያቱም ቀደም ሲል በደቡብ ምስራቅ እስያ አሜሪካ ሴአቶ የሚባል ፖለቲካዊና ወታደራዊ ጥምረትን አቋቁማ ነበር። ሱካርኖ ፕሬዚዳንት ሆኖ ቤተ መንግስት ከገባ በኋላ ለሲያቶ ማርከሻነት በገለልተኝነት ዶክትሪን ላይ የተመሰረተ ሌላ የታዳጊ አገራት ኮሚኒስታዊ ተቀናቃኝ ጥምረት ለማቋቋም ቆርጦ ተነሳ። በኮንፈረንሱ 29 ሀገራት ከእስያ፣ ከአፍሪካና ከመካከለኛው ምስራቅ ተሳታፊ ነበሩ። ጸረ ቅኝና የእጅ አዙር ቅኝ አገዛዝ ትግሎችን መደገፍ የስብሰባው አንዱም የመወያያ ርዕስ ነበር። ሱካርኖ የሶስተኛ ዓለም ሀገራትን ጥምረት ለመመስረት ያደረገው ጥረት በአሜሪካኖቹ አልተወደደለትም። ጭራሽ ኮንፈረንሱ ለሲአይኤ ምክትል የፕላን ዳይሬክተር ለሆነው ፍራንክ ዊዝነር ለአሜሪካ መንግስት "I think it is time we held Sukarno's feet to the fire" የሚለውን መልእክት እንዲያስተላልፍ ሰበብ ሆነለት። አሜሪካኖቹ እንደዛቱት የሱካርኖን እግሮች እሳት ውስጥ መጨመር ጀመሩ። ተልኳቸውን የሚያስፈጽምላቸውን አማጺ ቡድንን ኢንዶኔዥያ ውስጥ አቋቋሙ። እስከ አፍጢሙም አስታጠቁት። ኢንዶኔዥያ የሲአይኤ መፈንጫ ሆነች። የአሜሪካ የጦር አውሮፕላኖች የገበያ ቦታ ሳይቀር ያለ ርኅራኄ ደበደቡ። ከብዙ የሲአይኤ ጣልቃ ገብ ጥቃቶች በኋላ እንደ አውሮፓ አቆጣጠር በ1965 ዓ.ም የሱካርኖ መንግስት ላይ መፈንቅለ መንግስት ተካሂዶ በምክትሉ አሻንጉሊቱን ፕሬዚዳንት ሱሃርቶን አሜሪካ ለኢንዶኔዥያ ፕሬዚዳንት አድርጋ ሾመች። በሙያው የ civil engineering ዶክተር የሆነው ሱካርኖ በአሜሪካኖች ሴራ ህልሙ ተጨናገፈበት። ሀገርን መምራት የሀገራዊ ፖለቲካ እውቀትን ብቻ ሳይሆን ቀጠናዊውንና ዓለም አቀፋዊውን የፖለቲካ ግንኙነት ክህሎትን የሚጠይቅ ከባድ ኃላፊነት ነው። አንዳንዴም ሙያ በልብ የሚለውን ብሂል ተግባራዊ ማድረግ ግዴታ የሚሆንበት ወቅት አለ። ብልህ ከታሪክና ልምድ ጥልቅ እውቀትን በመቅሰም ለዛሬ የአመራር ጥበብ ግብአትን ይሸምታል። ባለፈው ረቡዕ የሪፖርተር ጋዜጣ ላይ የኢፌዴሪ የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ይህም ብለው ነበር። ኢትዮጵያ በቅርብ ጊዜ የምስራቅ አፍሪካ አገሮችን ለማሰባሰብና አንድ አድርጎ ጠንካራ ቀጠናን ለመፍጠር ያደረገችው ጥረት ብዙ አደጋና የውጭ ተጽዕኖ ጋብዞብናል። ከላይ አምባሳደር ሬድዋን ያስቀመጡት ማጠቃለያ አሜሪካ ሀገራችንን ለምን እንደጠመደቻት በማወቁ ረገድ ዓይን ከፋች ምልከታ ነው ማለት ይቻላል። አሜሪካን ላይ ላዩን ሲታይ ሰብአዊ ገለመሌ እያለች የምትደሰኩረውን የሽፋን ሰበብ እየገለጡ እውነተኛው ምክንያቶቿንና ዓላማዎቿን በጥልቀት መፈተሽ በቀጣይነት ለምንወስዳቸው ውሳኔዎች መንገድ ከፋች ነው። እናም ዋናው መልእክቴ ከታሪክና ልምድ እንማር የሚል ነው። ገዢው ፓርቲ ብልጽግና በአንድ ወቅት pragmatism ን ገቢራዊ እንደሚያደርገው በአንዳንድ ስብሰባዎቹ ሲገልጽ ነበር። ታዲያ የ pragmatic ውሳኔዎች መነሻቸው በዋናነት ታሪክና ልምድ፣ history and experience ስለመሆኑ ልብ ማለት ግድ ይላል። Pragmatism የራሱ የሆኑ ውስንነቶች ቢኖሩትም በአንዳንድ ወቅቶች ጥቅም ላይ ልናውላቸው የምንችላቸውን የመፍትሄ ሀሳቦችን ለመሻማት እድሉ ሊኖር ይችላል። አሜሪካኖች የብዙ ታዳጊ ሀገራትን ህልምና ተስፋ አጨልመዋል። ከእነርሱ ጋር የሚኖረን የትኛውም አይነት ተግባቦት በእውቀትና በሳይንስ እንዲሁም በታሪክ ግንዛቤ የታሸ መሆን አለበት።